አክብሮታዊ ሰላምታችን በያላችሁበት ድረስ። ይህ ወቅታዊ መረጃ ነው። በአራት አቅጣጫ የገባው የጠላት ኃይል አብዛኛው ተደምስሷል። ቁርአንና ኪታቦችን ዝናብ ላይ ጥለው መስጂድን ግድግዳና ቆርቆሮውን በጥይት መደብደባቸውን የኮምቤ መስጂድ ኢማም ተናገሩ። ቁጥራዊ መረጃ ጥንቃቄ የሚሻው የህገወጥ የጦር መሳሪያ ዝውውር። እኒህና መሰል መረጃዎችን ወደ እናንተ ይዤ ቀርቤያለሁ። ቪዲዮ ከተመቻችሁ like በማድረግ እንድትጀምሩ በትህትና ጠይቃለሁ። በአራት አቅጣጫ የገባው የጠላት ኃይል አብዛኛው ተደምስሷል። በሽንፋ በኩል በአራት አቅጣጫ የገባው የጠላት ኃይል አብዛኛው መደምሰሱን የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው ለፋና ብሮድካስቲንግ ኮርፖሬት ተናገሩ። በሱዳን በተለያዩ የማሰልጠኛ ተቋማት የሰለጠኑ 1200 የጁንታ አባላትና ቁጥራቸው ከ250 በላይ የሚሆኑ ጽንፈኛ የቅማንት ኮሚቴ ተላላኪዎች በጋራ በመሆን በሽንፋ ንዑስ ወረዳ በአራቱም አቅጣጫ ለመውረር የተደረገው ጥረት ከንቱ ሆኖ ቀርቷል ብለዋል አቶ ደሳለኝ ጣሰው። ዋና አስተዳዳሪው ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ እንዳረጋገጡት፣ የወገን ጦር አስቀድሞ መረጃ ስለነበረው የጠላት ኃይል በገባበት ቦታ አይቀጡ ቅጣት እንዲቀጣ አድርጎታል ብለዋል። ከነሐሴ 26 ጀምሮ በተደረገው ውጊያ 462 የጠላት ኃይል ሙሉ በሙሉ የተደመሰሰ ሲሆን 39 የሽብር ቡድኑ አባላት የተማረኩ መሆናቸውን ዋና አስተዳዳሪው አመልክተዋል። ውጊያ በተካሄደበት ሽንፋ ወንዝ አቅራቢያ የጠላት ኃይል አካባቢውን በውል የተገነዘበ ባለመሆኑም ሽንፋ ወንዝ ከ100 በላይ የጁንታውና መሰሎችን ኃይል ጠራርጎ መውሰዱን አስተዳዳሪው ገልጸዋል። በርካታ የጠላት የግልና የቡድኑ መሳሪያዎች ገቢ ተደርገዋል ያሉት አስተዳዳሪው፣ ከተወገዱና ከተማረኩ የጥፋት ኃይሎች ልዩ ልዩ መረጃዎች የተገኙ ሲሆን ተቆርጦ የቀረውን የጠላት ኃይል የማጽዳት ስራ ቀጥሏል ብለዋል። ለተመዘገበው የድል መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ ወጣቱ ያደረገው ተሳትፎ የሚደነቅ መሆኑን የተናገሩት አቶ ደሳለኝ፣ ይህም በቀጣይ የወራሪው ኃይል እስኪደመሰስ ድረስ መቀጠል እንዳለበት ነው የገለጹት። የዞኑ ሕዝብ ያሳየው የደጀንነት ተግባር በገንዘብና በአይነት የተለየ መሆኑን ያወሱት አስተዳዳሪው፣ ይህም ግንባር ድረስ በመዝመት የተገለጸ ነው ብለውታል። ወደ ሁለተኛው መረጃችን እናልፋለን። ቁርአንና ኪታቦችን ዝናብ ላይ ተጥለዋል። የኮምቤ መስጂድ ኢማም። በሰሜን ወሎ በሚሌ ወንዝ አድርጎ ወደ ወረባቦ ወረዳ ገብቶ የነበረው አሸባሪው ህወሓት ቁርአንና ኪታቦችን ዝናብ ላይ በመጣል ምንጣፎችን መዝረፉን የኮምቤ መስጂድ ኢማም ሼህ አህመድ ሲራጅ ተናገሩ። ወደ ወረባቦ ወረዳ ገብቶ የነበረው የአሸባሪው ህወሓት ቡድን ከወረዳው ተጠራርጎ በወጣበት ሰዓት ንጹሐንን ገድሎ ሀብትና ንብረቶችን ዘርፎ ይዞ መሄድ ያልቻለውን ደግሞ ማውደሙ ተገልጿል። ይህ የጥፋት ኃይል ንብረቶችን ሲዘርፍና ሲያወድም የግለሰብ ንብረቶችንና የመንግስት ንብረቶችን ብቻ ሳይሆን የሃይማኖት ተቋማትን ጭምር በመሆኑ ከ018 ቀበሌ ኮምቤ መስጂድ ያገኘውን የመስገጃ ምንጣፍ መዝረፉን ሼህ አህመድ ሲራጅ ተናግረዋል። እንደ ሼህ አህመድ ገለጻ እነዚህ ሰዎች ፈጣሪን የማያውቁ መሆናቸውን ከተግባራቸው አይተናል። በመስጂዱ የነበሩ ቁርአንና ኪታቦች ውጭ ዝናብ ላይ ጥለዋቸው እነሱ መስጂድ ውስጥ እየጨፈሩ ጥይት እየተኮሱ ቆርቆሮውንና ግድግዳውን መትተውታል ብለዋል። ለመስገጃነት የሚሆኑ የነበሩ ምንጣፎችን ጨርሰው ተወስደዋል ያሉት ሼህ አህመድ ሲራጅ የደረሰብንን ለመናገር የሚከብድ ነው ሲሉ መናገራቸውን ከወረባቦ ኮሚኒኬሽን ያገኘነው መረጃ ያመላክታል። ወደ ሶስተኛው መረጃችን እናልፋለን። ጥንቃቄ የሚሻው የህገወጥ የጦር መሳሪያ ዝውውር። ባለፉት 6 ቀናት ውስጥ በሀገራችን ኢትዮጵያ የተለያዩ ክፍሎች በህገወጥ መንገድ ሲዘዋወር የተገኘ ከ25 ሺህ በላይ ጥይት፣ ከ50 በላይ መሳሪያዎች ተይዘዋል። ባለፉት ቀናት ከተያዙት መካከል አንደኛው ጎንደር ከተማ ቀበሌ 18 አንድ ግለሰብ መኖሪያ ቤት ውስጥ ሲሆን በቤቱ ውስጥ የጸጥታ ኃይሎችን ፍተሻ ሲያደርጉ 4978 የክላሽና 2790 የብሬን ጥይት አግኝተዋል።
በባህር ዳር ቀበሌ 14 ደግሞ መነሻውን ደሴ በማድረግ በመካነ ሰላም መርጦ ለማርያም ሞጣ ባህር ዳር መስመር የተጓዘ 14,000 የክላሽ ጥይት ተይዟል። ጥይት አዘዋዋሪ ሁለት ግለሰቦችም እጅ ከፍንጅ ተይዘዋል። ሌላኛው ከሳንጃ ወደ ጎንደር ከተማ አቅጣጫ ሲጓዝ የነበረ ባጃጅ ሳንጃ ጉምሩክ መቆጣጠሪያ ኬላ ላይ በተደረገበት ፍተሻ 8009 የቱርክ ሽጉጥ ጥይት፣ 25 የቱርክ ሽጉጥ ሊያዝ ችሏል። ህገወጥ መሳሪያ ተሽከርካሪው ላይ በተሰራ ሻግ ተደብቆ ሊያልፍ ሲል ከነ ተጠርጣሪው ነው የተያዘው ብለዋል። በጋምቤላ ከተማ ትላንት በአንድ ባዶ ቤት ውስጥ 37 የክላሽንኮቭ እና ሶስት የተለያዩ ህገወጥ መሳሪያዎች ተይዘዋል። 37ቱ መሳሪያዎች የተገኙት በውሃ ሮቶ ውስጥ ተደብቀው፣ ሶስቱ ጫካ ውስጥ ተጥለው ነው። ፖሊስ መሳሪያውን የደበቁትን ሰዎች ለመያዝ እየሰራ ነው። እኚህ በይፋ ከተገለጹና ከታወቁት ውስጥ ናቸው። በተለያዩ አካባቢዎች እየሰፋ ያለው ህገወጥ የጦር መሳሪያ ዝውውር ከፍተኛ ጥንቃቄ ሊደረግበት ይገባል። ሁሉም ዜጋ ተሳትፎ በማድረግ ይህን እጅግ አደገኛ ድርጊት ሊከላከል ይገባል። እነዚህ ሁሉ የሚያዙት ህገወጥ የሆኑ ጥይቶች፣ መሳሪያዎች ለግጭት፣ ለወንጀል፣ ሰዎችን ለመግደል የሚውሉ እንጂ ምንም አይነት የተለየ ዓላማ የላቸውም። ጀግናው የቅማንት ህዝብ የትህነግ ተላላኪዎችን ለህግ እያቀረበ ነው። ከህወሓት ወራሪ ኃይል ጋር በመቀናጀት ህዝብ እረፍት እየነሱ ያሉ፣ በቅማንት ህዝብ ስም እየነገዱ የሚገኙ አሸባሪዎችን የቅማንት ህዝብ ለህግ አስረክቧል። ከትግሬ ወራሪ ኃይል ቀጥተኛ ድጋፍ የቀነሰበት ቡድን ንጹሐንን በማገት ገንዘብ ይቀበላል። ይህን የትግሬ ወራሪ ኃይል ተላላኪ አሸባሪ በትክል ድንጋይ ከተማ ህዝብ አደባባይ ወጥቶ አውግዞታል። የቅማንት ህዝብ በስሙ የሚነግዱበትን ተላላኪ አሸባሪዎች በቀጣይም ይዤ ለህግ አቀርባቸዋለሁ ብሏል። ከትግሬ ወራሪ ኃይል ጋር ተሰልፈው ህዝብን ሲያስመርሩ የነበሩ ተላላኪ አሸባሪዎች ህዝብ እያወገዟቸው፣ እነሱም እኛን ያየ ይቀጣ፣ ለጽንፈኛው ተላላኪ ከመሆን እንቆጠብ እያሉ አደባባይ ዙረዋል። ወደ ሌላው መረጃችን እናልፋለን። ቆቦ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በቆቦ ከተማና በዙሪያው ካሉ የገጠር ከተሞች የሚደርሱትና በህወሓት ኃይሎች እንደተፈጸመ የሚነገር በሲቪሎች ላይ ያነጣጠረ ጥቃት በእጅጉ እንደሚያሳስበው ገልጿል። የሲቪል ሰዎች መኖሪያ አካባቢዎችን የቤት ለቤት አሰሳና ግድያ፣ ዝርፊያና የሲቪል መሰረተ ልማቶች ጥቃት ጭምር መፈጸሙን የሚያስረዱ ሪፖርቶች እንደደረሱት ኢሰመኮ ገልጿል። ኢሰመኮ የሚያደርገውን ምርመራ እንደሚቀጥል ገልጾ በግጭቱ የሚሳተፉ ሁሉም ወገኖች በማናቸውም ወቅት ሲቪል ሰዎችን የመጠበቅና ያለባቸውን ግዴታ እንዲያከብሩ አጥብቆ አሳስቧል። በሌላ መረጃ እስከምንገናኝ ሰላም ሁኑ።